የጨረቃ ግርዶሽ አንድ ሀገር ላይ ቢከሰት ሌላ ቦታ ላይ ያለው የጨረቃ ግርዶሽን ሳይ የሱና ሰላት መስገድ ይቻላል ወይ ነው። በአሁን ሰዓት አንዳንድ ዜናዎች ላይ እንደምንሰማው በአሁኑ ሰዓት ሲባል በእነዚህ ሌሊቶች የጨረቃ ግርዶሽ በብዙ ሀገራት ላይ በዓለማችን እየተከሰተ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ከማ ፊ ሰሂሐይን ይህን አስመልክቶ إن الشمس والقمر آيتان من آيات الله لا ينخسفان لموت أحد ولا لحياته فإذا رأيتموهما فافزعوا إلى الصلاة። ጨረቃና ፀሐይ ከአላህ ታላላቅ ምልክቶች ሁለት ታላላቅ ምልክቶች ናቸው ይላሉ። እና አንድ ሰው ስለሞተ ወይ ስለተወለደ የሚሸፈኑ አይደሉም። ነገር ግን ይህን ስትመለከቱ ወደ ሰላት ተሯሯጡ ወይም ደግሞ ወደዚያ ተጣደፉ ይላሉ። በዚህ መሰረት መልእክተኛው ዓለይሂ ሰላቱ ወሰላም ሰላት አልኹሱፍ ወይም ኩሱፍ على خلاف بين أهل اللغة ማለት የትኛው ከየትኛው ጋር የተቆራኘ ነው የሚለው ደንግገውልናል። ሶላት አልኹሱፍ على الراجح የሚሰገደው ሁለት ረክዓ ሆኖ ረዘም ያሉ ረክዓዎች ናቸው። በእያንዳንዱ ረክዓ ላይ ሁለት ሩኩዕ ነው ያለው። ይህ በትክክለኛ ሰነድ የተረጋገጠ ነው። በእያንዳንዱ ረክዓ ላይ ሁለት ሩኩዕ ያለው ሶላት ነው። ቢቻል ረዘም ያለው አንቀጾች ጀህረን ይቀራሉ፣ በዝግ ባለ ድምጽ ሳይሆን ልክ ሌሎች እንደ ዒሻ እንደ መግሪብ እንደሚቀራው ጮክ ተብሎ ይቀራል ማለት ነው። ግን ጥያቄው ምንድነው? አንድ ቦታ ከታይ ሌላ ቦታ ላይ ይሰገዳል ወይ? ወላሁ አዕለም አይመስለኝም። ምክንያቱም መልእክተኛው ዓለይሂ ሰላም ነገሩን የያዙት ከማየት ጋር ነው። ፈኢዛ ረአይቱሙሁማ። ስለዚህ የሆነ ቦታ ላይ ከተከሰተ ሌላ ቦታ ካልተከሰተ የተከሰተበት ቦታ ይሰገዳል፣ ያልተከሰተበት ቦታ አይሰገድም ማለት ነው። ተግባባን?